በ2012/13 የመኸር ሰብል ልማት በአማራ ክልል ከ4.1 ሚሊዮን ሄክታር መሬት በላይ በሰብል መሸፈን መቻሉን የክልሉ ግብርና ቢሮ መረጃ ያመላክታል። ከዚህ መካከል ደግሞ ከ1.1 ሚሊዮን ሄክታር በላይ የሚሆነው በኩታ ገጠም የአስተራረስ ዘዴ በሰብል የተሸፈነ ነው። ከበልግ አንስቶ እስከ መኸር የሰብል ልማት ወቅት ድረስ የነበረው በቂ የዝናብ መጠን አሁን ላይ ለሚታየው ማሳ መልካም ስለመሆኑም አርሶ አደሮቹ ይናገራሉ።
በጣም ደስ ይላል። የወደቀው ሰብሉ ደስ የሚል ነው። መንታ ነው አፍርቶ ያለ እና ያው እንግዲህ በሚቀጥለው ደግሞ እንግዲህ ገበሬውም ዝግጁነት አለው።
አልፎ አልፎ ቦታው ደህና ነው፣ ግን አንዳንድ ግድም እንትን ላይ የሰራ ናቸው ትንሽ ውሃ በዛ ብሎባቸው ነው እንጂ ደህና ነው።
አሁን ላይ የሚታየው ጥሩ የሰብል ቡቃያ ፍሬያማ ለመሆንና አርሶ አደሩ የሚጠብቀውን ምርት ለማግኘት የአየር ንብረቱ ምቹ መሆን ወሳኝ እንደሆነ የሚያነሱት አርሶ አደሮቹ የዝናቡ መጠን መጨመር ግን ሰብሉን ለከፍተኛ አረም እየዳረገው ስለመሆኑም ይናገራሉ።
አረሙ ያው በዚህ ሰሞን አረሙ ዝናቡ ትንሽ ጫን ስላለው በቃ ጠር አረም ላይ ነው ያለንበት። አሁን ያለ በጠር አረም ላይ ነው የምንጠቀመው እንጂ አሁን ዝናቡ ይሄ ያለ ወራት የመጣ ዝናብ ትንሽ ገበሬውን አጨናንቆታል።
የማዳበሪያ ጥረት ገበሬው ለማረስ ለመዝራት እየተመኘ ማዳበሪያ ችግር ሆነብን። ማዳበሪያ ጥረት ነው። ወደ ኋላ ብንዘራው ዝናቡ ለገሰ። ዝናቡ ስለለገሰ አረሙም ለገሰብን።
ከዚህ ሲያልፍ የዝናብ መጠን የሚጨምር ከሆነ ያለ ወቅቱ የሚመጣ ዝናብን ተከትሎ ሰብሉን ለተባይ ሊያጋልጠው እንደሚችልም አርሶ አደሮቹ ስጋታቸውን ያነሳሉ።
የትል መድኃኒት አሁን እንግዲህ ትሉ ያለ ወራት የመጣ ዝናብ ትል እንደሚያስከትል ያው ዙሮ ያው ተማመን ነው። ጤፉ እንግዲህ ቆባ ላይ እንግዲህ ለመውለድ ሲጀምር ትል ወገውና ሸክፎ ይቀራል። እንዲሁም ደግሞ ያው ዳጉሳውም እንዲያው ነው። እንደዚሁ ታልተረጨ በስተቀር ያው ትል እንግዲህ ያለ ወራቱ ዝናብ ሲመጣ ዳመናውም ራሱ ትል ነው የሚዘንብበት ማለት ነው። ያለ ወራት ተመጣ ማለት ነው።
አሁንም ደግሞ የሆነ ትል እየበላው ነው። መድኃኒት ይሰጠን በሰፊው ገበሬው ብሎ ቢፈልግ አላገኘንም። ቅድም ለማሽላው አላገኘንም። አሁንም ለዳጉሳው ለጤፉ አላገኘንም። እና ትል እየበላብን ነው ያለ። አዝመራው ብቃያው ጥሩ ነበር።
የክልሉ ግብርና ቢሮም በዚህ ዓመት ሊሰበስብ የታቀደውን የመኸር ሰብል እቅድ ለማሳካት አርሶ አደሩ በትጋት ሰብሉን እንዲንከባከብ ሙያዊ እገዛ እየተደረገ ስለመሆኑም ይናገራል።
4.1 ሚሊዮን ሄክታር አርሰናል ማነው ተዘርቷል። ይህን እስከ መጨረሻው ድረስ ለማድረግ የእርሻ ስራም ማሳውን መንከባከብ ነው። አንደኛው መንከባከበው አረም ነው። አረም በተገቢ መንገድ አርሶ አደሩን እንዲያርም ምክር መስጠት ነው። የኤክስቴንሽን ስራ፣ የልማት ጣቢያ ሰራተኞች አርሶ አደሩ በተለይ ማሳውን በየወቅቱ እንዲንከባከብ ማድረግ ነው። ትንበያው የሚያመለክተው የሜትሮሎጂ ትንበያ ዝናቡ እስከ መስከረም መጨረሻ ድረስ ይቀጥላል ነው። ይሄ ከሆነ ቅድም የዘራነው ማሳ በተገቢ ማንንከባከብ ከሆነ፣ ማናረም ከሆነ፣ በተለይ ደግሞ ውሃውን ማናስወጣለት እና እንደገና ወደ ማሳውም እንዳይገባ ካላረግን ጉዳት አለ ማለት ነው። ስለዚህ አካባቢ በጥንቃቄ መስራት አለበት ብለን ስራ እየሰራን ነው። ያው አርሶ አደሮችም ይህን ስራ እየሰሩ ነው ማለት ነው።
የመኸር ሰብሉን ከአረምና ተባይ ከመከላከል ጎን ለጎንም ወቅቱ የበልግ ሰብል የሚሰበሰብበት በመሆኑ ይህንንም አብሮ የማስቀጠል ስራ እየተከናወነ እንደሆነም ቢሮው ያነሳል። አሁን ላይ ከ204 ሺህ ሄክታር መሬት በላይ በበልግ ሰብል መሸፈኑን የሚያነሱት የቢሮው ምክትል ኃላፊ ከዚህም 2.7 ሚሊዮን ኩንታል ለመሰብሰብ ታቅዷል።
ሌላው በዚህ ሰዓት የምንሰራው ስራ የበልግ ሰብል ልማት በባለፈው በበልግ የተዘራውን መሰብሰብ ነው። ወደ 218287 ሄክታር አቅደን ነበረ። አሁን ወደ 204485 ሄክታር ተዘርቷል። ከዚህ የሚጠበቀው ወደ 2.7 ሚሊዮን ኩንታል ምርት እንጠብቃለን። ስለዚህ አርሶ አደሩ ይህን በተገቢ መንገድ የመኸሩን ስራም እየሰራ እንደገና ደግሞ ፈጥኖ መሰብሰብ አለበት። በተገቢ መንገድ በተለይ ባለሙያዎች የሚሰጠው ምክር ተቀብሎ አርሶ አደሩ የራሱ practice አለ፣ የለመደው practice የለመደው ስራ አለ። ከዚያ በተጨማሪ ደግሞ አሁን ተምች አለበት፣ አንበጣ እየመጣ ያለበት ሁኔታ በተለይ በዚህኛው አካባቢ ይሄንን በተገቢ መንገድ መሰብሰብ አለበት አርሶ አደሩ የሚል ሀሳብ ነው ያለን።
ለቀጣይ መኸርና በልግ ወቅት የአፈር ለምነትን ሊያሳድግ የሚችል ስራም እየተከናወነ ነው። በዚህም ባለፈው ዓመት ተዘጋጅቶ ከነበረው 28 ሚሊዮን ሜትሪክ ኪዩብ የኮምፖስት ስራ በዚህ ዓመት ወደ 44 ሚሊዮን ሜትሪክ ኪዩብ ለማሳደግ አሁን ላይ ያለውን እርጥበት በመጠቀም ስራው እየተከናወነ ነውም ተብሏል።